ቀጥሎ የምናገኛት ድምፅ ል ድምፅ ነች። በ L ፊደል ነው የምትወከል። ለምሳሌ letter፣ በ British English letter ብለን የምናነባት ቃል ወይም የ American English ላይ letter ብለን የምናነባት ቃል ውስጥ የምናገኛት ል ድምፅ በ L ፊደል ትወከላለች። ም ድምፅም በ M ፊደል ነው የምትወከል። ለምሳሌ man ስንል ም ድምፅ በ M ፊደል ነው የተወከለችው። ከዛ ቀጥሎ የምናገኛት ድምፅ ን ነች። ስለዚህ ን ደግሞ በ N ፊደል ትወከላለች ማለት ነው። ስለዚህ ለምሳሌ nest ስንል ን ድምፅ ነች በ N ፊደል የተወከለችው እዚህ ቃል ውስጥ ማለት ነው። ከዛ ቀጥሎ የምናገኛት ድምፅ ፕ ድምፅ ነች። ፕ በ P ፊደል ነው የምትወከለው። ለምሳሌ pizza፣ pizza፣ በተለምዶ እኛ ፒዛ ነው የምንለው። ዝ ድምፅ አይደለም የሚነበበው። ሰ ፒት pizza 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 ነው እንጂ ፒዛ። ስለዚህ እሱ እዚህ ጋር እዚህ ቃል ላይ የምናገኛት የመጀመሪያዋ ፕ ድምፅ በ P ፊደል ነው የተወከለችልን። ከዚህ ቀጥሎ የምናገኛት የእንግሊዝኛ በጣም ወሳኝ ድምፅ ር ድምፅ ነች። ር ር አማርኛ ላይ ወይም ሌሎች ቋንቋዎች ላይ ብዙ ጊዜ ር ር ር ድምፅ ነች። እንግሊዝኛ ግን ር ነች እንጂ ር አይደለችም። ምን ማለት ነው? Approximant ነው የምትባለው ይቺ ድምፅ። ምላሳችን ወደ ላይ ይነሳና የአፋችንን ጣሪያ ሳይነካ ግን የነካ መስሎ ር ለማለት ስንሞክር የምትፈጠር ር የምትል ድምፅ ነች የእንግሊዝኛ ር ድምፅ። የአማርኛ ወይም ተርገብጋቢዋ ር ድምፅ ር ር ስንል ምላሳችን የአፋችንን ጣሪያ ይነካዋል። የአፋችን ላይኛውን ክፍል ይነካዋል። በእንግሊዝኛ ሲሆን ግን ምላስ ሳይነካ እንደተንጠለጠለ ር ር ር እሱ ድምፅ ስለሆነ እንግሊዝኛ አነጋገራችን የእንግሊዝኛ ቅላጼ እንዲይዝ ይችን ድምፅ በደንብ መለማመድ ያስፈልገናል ማለት ነው። ለምሳሌ rabbit፣ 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 rabbit ማርገብገብ የለብንም። ይህች ድምፅ ነች ር ድምፅ። ቀጥሎ የምናገኛት ስ ድምፅ ነች። ስ ይቺ ድምፅ በ C ፊደል ወይም በ S ፊደል ትወከላለች። እንግሊዝኛ ለምሳሌ በ C ፊደል sell ስንል C ነች እንደ ስ የተነበበችው። Sun ስንል S ነች እንደ ስ የተነበበችው። ስለዚህ ስ ድምፅ በ C ወይም በ S ፊደል ትወከላለች። ቀጥሎ የምናገኛት ድምፅ ት ድምፅ ነች። ት time ስንል የምናገኛት በ T ፊደል የምትወከል ድምፅ ነች። ከዛ ቀጥሎ ቭ፣ ቭ ድምፅ በ V ፊደል ትወከላለች። ለምሳሌ vest ስንል የምናገኛት የመጀመሪያዋ በ V ፊደል የተወከለችው ድምፅ ቭ ድምፅ ነች። Vest ቭ። ከዛ ቀጥሎ የምናገኛት ድምፅ ው፣ ው ድምፅ በ W ፊደል ትወከላለች። ለምሳሌ በ British English water፣ በ Americans ደግሞ water ስንል የምናገኛት የመጀመሪያዋ W ፊደል የወከለችልን ድምፅ ው ድምፅ ነች። ከዚህ ቀጥሎ የምናያት ድምፅ በፊደል እና በድምፅነቷ ብዙ ግራ አታጋባም፣ ግን የዓለም አቀፍ የድምፅ ወካይ ምልክቷ International Phonetics Alphabet ቷ ግን የተለየች ናት። ይህ ድምፅን የምትወክልልን ምልክት እኛ በተለምዶ ABCD ላይ J እንላት የነበረችው ፊደል ምልክት የያዘችው ምልክት ነች። የይ ድምፅ ምልክት፣ ለድምፅ ምልክት ይህ ድምፅ በዚች ምልክት ነው የምትወከለው ማለት ነው። ለምሳሌ yes ስንል ይህ የመጀመሪያዋ ድምፅ በ Y ፊደል ነው የተወከለችው። ፊደሏ Y ነች። የድምጿ ምልክት ግን J የምንላት የነበረችውን ፊደል ምልክት የምትወክል ምልክት ነች ማለት ነው። ለድምፅነት የምታገለግለን ምልክት። ይህን በተለየ ትኩረት መረዳት ያስፈልጋል። ቀጥሎ የምናገኛት ድምፅ ዝ ድምፅ ነች። ዝ ድምፅ ለምሳሌ zebra፣ zebra ስንል የምናገኛት ድምፅ በ Z ፊደል የምትወከለው ማለት ነው። ይህንኑ ድምፅ የምትወክልልን S ፊደል። ስለዚህ ዝ ድምፅ በ Z እና በ S ፊደል ይወከላል። ለምሳሌ cause ስንል cause S ነች ፊደሏ፣ ግን በዚህ ድምፅ ነው የምናነባት ማለት ነው። ቀጥሎ የምናገኛት ድምፅ ቺ ድምፅ ነች። ቺ ድምፅ በ CH digraph ነው የምትወከለው። C እና H ሁለት ፊደላት አንድ ላይ መጥተው ነው፣ ተጣምረው ነው አንዷን ቺ ድምፅ የሚወክሉልን። ስለዚህ ፊደሎቹ እዚህ ጋር ያሉት CH digraph ነው የሚባሉት። ስለዚህ CH digraph ትባላለች ማለት ነው። ቺ ድምፅ በ CH ትወከላለች። ለምሳሌ chick ማለት ስንፈልግ በዚህ መንገድ CH ን ነው በቺ ድምፅ ወካይነት የተጠቀምነው ማለት ነው። ከዚህ ቀጥሎ የምናያት ደግሞ ሺ ድምፅ ነች። ሺ ድምፅ IPA ዋ S መስላ ግን ረዘም ቀጠን ያለች የ S ምልክት ያላት ለየት ያለች ምልክት ነች ሺ የምትወከልበት የ IPA symbol። ስለዚህ ሺ ድምፅ ደግሞ በ S ልትወከል ትችላለች። በ S ፊደል፣ በ SH ወይም በ CH። ለምሳሌ sugar ስንል S ነች እንደ ሺ የተነበበችልን። Shoes ስንል SH ነች እንደ ሺ የተነበበችው። ሼፍ ስንል CH ነች እንደ ሺ የተነበበች። ስለዚህ ሺ ድምፅ በ S፣ በ SH፣ በ CH በእነዚህ የተለያዩ ፊደላት ትወከላለች። ቀጣይ የምናገኛት ድምፅ ደግሞ ዥ ድምፅ ነች። ዥ ድምፅ እንግሊዝኛ ላይ ራሷን የሚወክል ፊደል የላትም። ድምጿ አለች፣ ዥ ድምፅን ይጠቀማሉ፣ ፊደል ግን የላትም። ስለዚህ ዥ ድምፅን የምትወክልልን የእንግሊዝኛ ፊደል S ፊደል ነች ማለት ነው። S ፊደል በ vowel መካከል ስትመጣ vowel ከፊትና ከኋላ vowel ካቀፋት S ን እንደ ዥ ትነበባለች። ለምሳሌ vision ስንል ዥ ድምፅ ነው የምናወጣው። የጽሁፍ ምልክቷ ግን S ፊደል ነች ማለት ነው። ቀጥሎ የምናያት ድምፅ ደግሞ voiceless dental sound ትባላለች። ድምፅ አልባ፣ vibration የሌለው፣ ጉሮሯችን ብዙ ሳይርገበገብ ምላሳችን በጥርስና ጥርሳችን መሀል ወጥቶ የምናወጣት ድምፅ ነች። በ TH ፊደል ትወከላለች። ይቺ ለምሳሌ think፣ think ስንል TH ነች የምትለውን ድምፅ የወከለችልን። የእሷ ሌላኛ ድምፅ ደግሞ ይችኛዋ ከዛችኛዋ የምትለየው፣ መጀመሪያ ካየናት ድምፅ የምትለየው ይቺ vibration አለ ስንል ጉሮሯችን ከፍተኛ ርግብግቢት ይፈጥራል ማለት ነው። ስለዚህ ዘ ዘ ዘ ስንል ከዛችኛዋ በተለየ የምላሳችን ጫፍ በጥርስና ጥርሳችን መሀል ወጣ ብሎ ግን ከ vibration ጋር ጉሮሯችን እንዲርገበገብ ከሚያደርግ ጉልበት ጋር የምትፈጠር ድምፅ ነች።